ከክርስቶስ ልደት በፊት በ587 የኢየሩሳሌም ከተማ በባቢሎን ግዛት ጥቃት ደርሶባት ነበር። ከዓመት በኋላ ከተማይቱና ቤተ መቅደሱ ተዘርፈው ተቃጠሉ።
በሺዎች የሚቆጠሩ እስራኤላውያን ከቤታቸው ተወስደው በጥንቷ ባቢሎን ውስጥ እንዲሰፍሩ ተደርገዋል። ግዞተኞች ሆኑ።
እናም አዲስ አማልክት ባሉበት አዲስ ባህል የተከበቡ አናሳዎች ሆኑ።
በዚያም አንዳንድ እስራኤላውያን አመፅ በማድረግ ወይም ለቀው በመውጣት ባቢሎንን መቃወም መረጡ። ሌሎች ደግሞ የባቢሎንን የአኗኗር ዘይቤ በመከተል እነዚህን አዳዲስ አማልክት እንደ ራሳቸው አድርገው ተቀበሉ።
ያሉህ አማራጮች እነዚህ ሁለቱ ብቻ ናቸው ብለህ ታስብ ይሆናል። ነገር ግን ነቢዩ ኤርምያስ ፈጽሞ የተለየና ያልተጠበቀ ነገር እንዲያደርጉ ነገራቸው። በዚያ እንዲኖሩ፣ ቤቶችን እንዲሰሩ፣ አትክልት እንዲተክሉ፣ የቤተሰባቸውን ቁጥር እንዲያሳድጉ፣ ከሁሉም በላይ የሚያስደንቀው ደግሞ የባቢሎንን ሰላም እንዲሹና ስለ ባቢሎን ወደ ጌታ እንዲጸልዩ መንገሩ ነው።
ታዲያ ይህ እንደ ሶስተኛው መንገድ ነው?
አዎ፣ ይህ ማመቻመች ወይም አመፅ ይመስላል።
ምን ይመስላል?
እንግዲህ ይህን ጥያቄ የሚመረምር አንድ ሙሉ የመጽሐፍ ቅዱስ መጽሐፍ አለ። ይህም የዳንኤል ታሪክ ነው።
ዳንኤል ወደ ባቢሎን ግዞት ከተወሰዱት እስራኤላውያን መካከል አንዱ ነበር።
ዳንኤል ከንጉሣዊ ቤተሰብ የተወለደና የተማረ በመሆኑ ከጓደኞቹ ጋር በመሆን በባቢሎን ከፍተኛ ፍርድ ቤት እንዲሰራ ተመደበ።
ለጠላት መስራት፣ ይህማ ማመቻመች ይሆናል። ወይም የንጉሱን አመኔታ በማግኘት ከውስጥ ሆነው ሊጥሉት ይችላሉ።
ይሆናል ብለህ የምትጠብቀው ይህን ነው። በምትኩ ግን የኤርምያስን ምክር ተቀብለው ሦስተኛውን መንገድ መረጡ። የባቢሎንን ንጉሥ አገለገሉ። ከዚያም አልፎ የባቢሎናውያንን ስም ወሰዱ። ልብሳቸውን እንኳን ለብሰው ነበር።
ስለዚህ የባቢሎንን ሰላም ይሻሉ። ይህን ሲያደርጉ ባህላቸውን አይተውም ማለት ነው?
እንደዚያ ሊመስል ይችላል። እንደ እውነታው ከሆነ ግን አልተዉትም። ማንበብህን ስትቀጥል ታሪኩ ቀይ መስመር ያሰመሩበትንና ለአምላካቸው ታማኝ መሆንን የመረጡበትን እንዲሁም የባቢሎናውያንን ተጽዕኖ አሻፈረን ያሉበትን አጋጣሚዎች ትኩረት ይሰጠዋል።
እስኪ ለምሳሌ።
ለምሳሌ ለባቢሎን ጣዖት እንዲሰግዱና ንጉሡን እንደ አምላክ ቆጥረው እንዲሰግዱ በታዘዙ ጊዜ።
አሃ፣ ያን ያህል ርቀው አይሄዱም።
በትክክል እውነተኛ ታማኝነታቸውን የምትመለከተው በዚህ ነው። የባቢሎንን የሥልጣን አምልኮ፣ ትዕቢቷን፣ ኢፍትሐዊነቷን እንዲነቅፉ ይጠይቃቸዋል። ሆኖም ግን ይህን የሚያደርጉት በአመፅ መንገድ ሳይሆን ሕይወታቸውን ለሞት አሳልፈው በመስጠት ነው። ስለዚህም እግዚአብሔር ዳንኤልና ጓደኞቹ ላሳዩት ታማኝነት ሲታደጋቸው ይታያል።
ስለዚህ ባቢሎንን ያገለግላሉ፣ እንዲሁም ሰላሟን ይሻሉ። ሆኖም ግን ታማኝነታቸው ምንጊዜም ለእግዚአብሔር ነበር ማለት ነው።
በትክክል ኤርምያስ ያሰበው ይህንኑ ነበር። የስደት መንገድ የታማኝነት እንዲሁም የተቃውሞ ጥምረት ነው።
ስለዚህ አሁንም ስደት ላይ ናቸው። ታዲያ ግን ዳንኤልና ጓደኞቹ ወደ ቤታቸው መሄድን አይናፍቁም?
አዎ፣ እንዲያውም ዳንኤል እግዚአብሔር ባቢሎንን አፍርሶ እውነተኛ የሰላም መንግሥት ለመፍጠር አንድ ገዥ እንደሚልክ ያምን ነበር።
ይህ ገዥ መቼ እንደሚመጣ ነበር ያሰበው?
በእርግጥ በእርሱ የሕይወት ዘመን ውስጥ እንደሚሆን ያስብ ነበር። ሆኖም ግን ከባቢሎን በኋላ ሌላ ጨቋኝ መንግሥት፣ ቀጥሎም እንዲሁ ሌላ፣ እንደገና ሌላ ጨቋኝ እንደሚመጣ በሕልሙ አየ።
እናም ባቢሎን ወደቀች፣ እስራኤላውያንም ወደ አገራቸው ተመለሱ። ሆኖም ግን አሁንም ባቢሎንን በተካው ኃይል አገዛዝ ስር ናቸው።
ስለዚህም በስደት የመቆየትን አስተሳሰብ ይዘው እውነተኛው ቤታቸው ወደ እነሱ እስኪመጣ ድረስ ይጠብቁ ነበር። እናም በዚያ ለሌላኛው ባቢሎንን ተክቶ ለመጣው አዲስ ገዢ ያንኑ የታማኝነትና የእምቢተኝነት ተግባር ይዘው ቀጠሉ። ይህ ደግሞ ወደ ኢየሱስ ዘመን ይመራናል።
የነበረው አገዛዝ የሮም ሲሆን ገዢውም ቄሳር ነበር። በዚህም ዘመን የተወሰኑ እስራኤላውያን ሮምን መቃወም ይፈልጉ ነበር። ሌሎች ደግሞ የሮም ባህልንና አማልክቶቻቸውን መቀበልን መረጡ።
ነገር ግን ኢየሱስ የዳንኤልን የታማኝነትና የእምቢተኝነት መንገድ ይዞ ሲሄድ ተመልከት። ለምሳሌ ለቄሳር ግብር መክፈል ተገቢ ነው ብሎ የተናገረ ጊዜ ዲናሩን መልሳችሁ ስጡት ይላል። ነገር ግን ቄሳርን ከእግዚአብሔር ጋር በማመሳሰል እንዳይሳሳቱ ተናግሯል። መላ ሕይወትህና ታማኝነትህ የሚገባው ለእግዚአብሔር ብቻ ነው።
ስለዚህ የኢየሱስ መንገድ የታማኝነትና የእምቢተኝነት መንገድ ቅልቅል ነው።
አዎ፣ ልክ ተከታዮቹ ጠላቶቻቸውን እንዲወዱና እንዲባርኩ እንዳስተማራቸው፣ ነገር ግን የኢየሩሳሌምና የሮም መሪዎችን ብልሹ አካሄድ ተቃውሞ በመናገሩ ታስሮ ነበር። የሥልጣን አምልኳቸውን ነቅፏል። ይህም ሕይወቱን አስከፍሎታል። ነገር ግን እግዚአብሔር ከሙታን በማስነሳት የሕዝቦች ሁሉ ንጉሥ አድርጎ ታደገው።
ዳንኤል ተስፋ ያደርግ የነበረው ንጉሥ።
በትክክል ኢየሱስም አንድ ቀን መንግሥቱ እንደሚያሸንፍ ቃል ገብቷል።
ስለዚህ ይህ እውን እስከሚሆን ድረስ ተከታዮቹ የግዞት አይነት ሕይወት ይመራሉ።
በትክክል ለዚህ ነው ሐዋርያው ጴጥሮስ የኢየሱስ ተከታዮችን እንግዶችና መጻተኞች በማለት የሚጠራቸው። በሚኖሩበት ቦታ ላሉ ባለሥልጣናት እንዲታዘዙ እንዲሁም ሰዎችን ሁሉ እንዲያከብሩና እንዲወዱ ነግሯቸዋል። ነገር ግን ይህ እውነተኛ መኖሪያቸው እንዳልሆነ ደግሞ ያሳስባቸዋል። እየኖሩ ያሉት በባቢሎን ውስጥ ነው።
የሚኖሩት ግን በባቢሎን ውስጥ አይደለም። ባቢሎን አሁን የለችም።
ወይም አለች እንዴ? በመጽሐፍ ቅዱስ ውስጥ ባቢሎን ሰናይና እኩይን ዳግም ለሚበይነው የጣዖት አምልኮ ታማኝነትን ለሚጠይቅ የትኛውም አይነት ሰብአዊ ተቋም ምሳሌ ሆና ተገልጻለች።
እሺ፣ ስለዚህ ሁላችንም የምንኖረውና የምንሰራው በባቢሎን ውስጥ ነው። ነገር ግን ታማኝ መሆን ያለብኝ የበለጠ ታላቅ ለሆነው አካል ሆኖ ሳለ የባቢሎንን ሰላም እንዴት መሻት እችላለሁ?
የኢየሱስ ተከታዮች ታማኝ በመሆንና በእምቢተኝነት ውጥረት ውስጥ እንዲኖሩ ተጠርተዋል። ይህ ነው የግዞቱ መንገድ።